ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? የተለመደውን በየእሁዱ የሚመጣውን የዚህ የዩቲዩብ አገልግሎት ዛሬም እንቀጥላለን። ባለፈው ጊዜ ጀምረን የነበርነውን የሁለተኛ ጴጥሮስን መልእክት ነው የምንጨርሰው። ማለት ዛሬ ምዕራፍ 3 የመጨረሻው መልእክት ላይ ነው የምንቆየው። ዛሬና የሚቀጥለው ሳምንት ሁለት ተከታታይ ትምህርቶችን አብረን እንመለከታለን። አጭር ጸሎት እናድርግ። እግዚአብሔር አምላካችን ሆይ ስምህ ለዘላለም ይባረክ። የምትመክረን፣ የምትመራን፣ በእውነትህ መንገድ እግዚአብሔር ሆይ የምታሳየን፣ አቤቱ የምታነቃን ጌታ ስምህ ለዘላለም ይባረክ። ዛሬም ፈቃድህ ሆኖ ደግሞ ጌታ ሆይ የቃልህን ደጆች ከፍተህ ልትናገረን ስለወደድክ ጌታ ሆይ ስምህ ለዘላለም ይባረክ። እባክህ እግዚአብሔር ሆይ ለምናገረው ለእኔ ጸጋን እንድታበዛልኝ፣ ይህንን መልእክት ለሚሰሙ እግዚአብሔር ሆይ አቤቱ በእውነት መነቃቃትን መታደስን እግዚአብሔር ሆይ በእውነት በሕይወታቸው አልፈህ የምትሰራበት አገልግሎት እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በሁሉ አንተ ብቻ ክበር፣ በኢየሱስ ክርስቶስ ስም አሜን። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 የዛሬው ትምህርታችን ክፍል ነው። ወዳጆች ሆይ ስለምንጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታን የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል በውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉ። በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይላል። ትንሽ የምዕራፍ 2 እና ምዕራፍ 3ን ግንኙነት አንዳንድ ነገሮችን ላንሳላችሁ። በምዕራፍ 2 ላይ በጣም ትኩረት ሰጥቶ የሚናገር የነበረው የሐሰት መምህራን ላይ ነው እና ክፉዎች ሰራተኞች ላይ ነበረ ሲናገር የነበረው። የሐሰተኞች ባህሪ ምን ይመስላል የሚለውን ሲገልጽ ነበረ። ምዕራፍ 2 ላይ ግን ስትመለከቱ በተለይ ትኩረቱ በጌታ ቤት ውስጥ ያሉትን አማኞች ነው። ገና በመልእክቱ መጀመሪያ ወዳጆች ሆይ የሚለውን ቃል አራት ጊዜ በተደጋጋሚ በምዕራፍ ውስጥ ጠርቶታል። ምዕራፍ ማለት ቁጥር 1 ላይ፣ ቁጥር 8 ላይ፣ ቁጥር 14 ላይ፣ ቁጥር 17 ላይ ይሄንን ቃል ተወዳጆች ሆይ፣ ተወዳጆች ሆይ የሚናገራቸው ሰዎች ከነኛ እጅግ በተለየ ሁኔታ በእግዚአብሔር ቤት ውስጥ ያሉ የጌታን ልጆች፣ እውነተኛ የጌታን ቅዱሳን ነው የሚናገረው። ባለፈው ስንጀምር ካስታወሳችሁ ወደ ኋላም ተመልሳችሁ ማየት ትችላላችሁ። ምዕራፍ 1 ትኩረቱ ቅዱሳን በመንፈሳዊ ሕይወታቸው እንዲያድጉ ነው። ምዕራፍ 2 ትኩረቱ ቅዱሳን ከሐሰት አስተምህሮ እንዲጠበቁ ነው። ምዕራፍ 3 ደግሞ ቅዱሳን የከበረ ተስፋቸውን እንዲጠብቁ ማነሳሳት የዚህ የመልእክቱ ዓላማ ነው። አሁን እዚህ ጋር እንደምትመለከቱ ቅን ልቦናችሁን ላነቃቃ ነው የምጽፈው ይላል። አዲሱ መደበኛው ትርጉም ላይ ይህ አሁን የምጽፍላችሁ ሁለተኛው መልእክት ነው። ሁለቱንም መልእክቶች የጻፍኩላችሁ ቅን ልቦናችሁን እንድታነቃቁ ለማሳሰብ ነው። ይሄ የመልእክቱ ዋነኛ ዓላማ ነው። ልብን ማነቃቃት፣ ማነሳሳት፣ ለሰማያዊው ነገር ለተጠሩበት ዓላማ ቅዱሳንን ማነሳሳት የዚህ መልእክት ዓላማ ነው። በቅርብ ጊዜ እንደምትመለከቱት በእኛ ወራት ማለት ነው ጥቅምት 2016 ላይ በእስራኤል ምድር ላይ የተፈጸመውን ታሪክ ሰምተናል፣ ዜናውን ሰምተናል። እና በዛ ምድር ላይ ሰዎች በዓል እያከበሩ ነበረ። ደግሞም በጣም ብዙ ግሩፖች ደግሞ የዘፈን ፌስቲቫል አድርገው ከብዙ አገር የተጋበዙ እንግዶች በዛ ስፍራ ላይ ተገኝተው እየጨፈሩ ነበር። ምስሎች እንደሚያሳዩት በዛ ቦታ ላይ የግብረ ሰዶማውያን ባንዲራ ወይም ደግሞ ያንን የመሰለ መጠለያ ሰርተው ነበረ። እንደገናም አንድ ጣዖት የተቀመጠ እንደነበረ እዛ ቦታ ላይ ትመለከታላችሁ። ልክ ዘጸአት 32 ላይ እስራኤላውያን በጥጃው ፊት እንዳደረጉት አይነት ጭፈራ ዳንኪራ እያደረጉ ነበረ።
እና እየተዝናኑ አይናቸው ቀና አድርገው ሲመለከቱ ከሰማይ ላይ በአየር ላይ እየበረሩ ፓራሹት በሚመስል ሁኔታ እየበረሩ የሚመጡ ሰዎችን አዩ። በመዝናናት ፎቶ እያነሱ እያለ ለካ ገዳዮቻቸው ነበር። እዛ ቦታ ላይ ከነበሩ የብዙዎች የሕይወታቸው መጨረሻ ያቺ ጊዜ ነበረች። አደገኛ ጊዜ ማለት ነው። እኔ ይሄ አንድ ትልቅ እውነትን ያሳስባል። ሰዎች ሲበሉ፣ ሲጠጡ፣ ሲጨፍሩ ሁሉ ደህና ነው ሲሉ ድንገት ጌታችን ኢየሱስ ክርስቶስ ይመጣል። ይሄንን ማቴዎስ 24 ላይ፣ ሉቃስ 21 ላይ ጌታ ኢየሱስ ክርስቶስ ተናግሮታል ስለ ፍጻሜ ዘመን ሲናገር። ጴጥሮስም አማኞችን ስለዚህ የማይቀር የከበረ የቅዱሳን ተስፋ የቅዱሳንን ልብ ያነቃቃል። የከበረ ተስፋችን ነው፣ ክቡር ተስፋችን ነው የጌታችን ኢየሱስ ክርስቶስ መምጣት እና ምን ያህል ልብ ተሰጥቶታል፣ ምን ያህል ቦታ ተሰጥቶታል፣ እሱን እንድታስቡ ትፈልጋለሁ። በተለይ ይሄንን አንድ ዋና ነገር ልብ እንድትሉ እፈልጋለሁ ብሎ ነው የሚናገረው። ቁጥር 2 ላይ ቀድሞ በቅዱሳን ነቢያት የተነገረው ቃል እንዲሁም በሐዋርያት አማካኝነት በጌታችን በአዳኛችን የተሰጠውን ትእዛዝ እንድታስቡ ነው ይላል። ስለምን ይናገራል? ፍጹም ሙሉ ስትመለከቱ ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ነው የሚናገረው፣ ወይም ደግሞ ስለዚህ ዓለም ፍጻሜ ነው የሚናገረው። ይሄ ትምህርት አሁን የተፈጠረ አይደለም ወይ የአንዳንዶች ትምህርት አይደለም። ቀድሞ በብሉይ ኪዳን ዘመን ማለት ነው በነቢያቶች ልክ ምዕራፍ 1 ላይ ተናግሮት የነበረው የብሉይ ኪዳንን ሲገልጥ በቅዱሳን ነቢያት አማካኝነት ተናገረ ነበር ያለው የነበረው። አሁንም እዚህ ጋር እሱን ነው የሚደግመው፣ በቅዱሳን ነቢያት ደግሞ በጌታችን በኢየሱስ ክርስቶስ ሐዋርያት። ምን ማለት ነው? ብሉይ ኪዳንም አዲስ ኪዳንም የተናገረው የከበረ እውነት የጌታችን የኢየሱስ ክርስቶስ ዳግም ምጽአት ነው። ዳግመኛ ምጽአት ነው። ወገኖቼ የሰማነው ወንጌል የከበረ ግብ አለው። የከበረ ግብ አለው። መዳናችን እንኳን ለዚያ ግብ መንገድ ነው። በጸጋ ስጦታ የምንገለገለው፣ የምንማረው፣ ልዩ ልዩ ነገሮች የምናደርገው ሁሉ ለዛ ለፍጻሜ ግብ የሚሰሩ መሆን አለባቸው። አለው ፍጻሜ፣ የከበረ ፍጻሜ እግዚአብሔር ያዘጋጀው እውነት አለ እና ለዚህ እውነት ያነሳሳቸዋል። ግን ምን ይላል? ከሁሉ አስቀድሞ ግን ይችን ወቁ ይላል። በመጨረሻ ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች ይነሳሉ ብሎ ይናገራል። መደበኛ ማለት የመጽሐፍ ቅዱስ መዝገበ ቃላት ላይ ስትመለከቱ ዘበተ የሚለውን ቃል ተሳለቀ፣ አላገጠ፣ አምባጨ፣ አቧለተ የሚል ቃል ይጠቀማል። ማለት አንድ የታወቀ እውነትን የታወቀ ነው፣ እውነት የሆነ ነገር ነው። እሱ ላይ ፌዘኛ መሆን ማለት ነው። እሱን ማቃለል ማለት ነው። እና እነኚህ ዘባቾች ይነሳሉ። የሚዘብቱት ደግሞ ሐዋርያት፣ ነቢያት ተናግረውት በነበረው የከበረው የጌታችን የኢየሱስ ክርስቶስ የዳግም ምጽአቱ እውነታ ላይ ማላገጥ ይጨምራል። የሚገርማችሁ ዛሬ ዘመናችሁን ስትመለከቱ፣ አካባቢያችንን ስንመለከት ነገር ወደ ፍጻሜ እየሄደ እንደሆነ በጣም ግልጽ ነው። እንኳን እኛ የጌታ መንፈስ ያለብን ሰዎች ቀርቶ ሌሎችም እንኳን አልዳኑም የምንላቸው አማኞች አይደሉም የምንላቸው ሰዎች እንኳን እንዴ ወዴት እየሄድን ነው እያሉ ያለበት ጊዜ ነው። እንደዚህ ሆኖ ግን በጣም ብዙ ሰዎች ስለ ፍጻሜ ዘመን መናገር አይደፍሩም። ለምን አይደፍሩም? ዘባች መዓት አለ። በጣም ብዙ ዘባቾች አሉ፣ እውነትን የሚያቃልሉ ሰዎች። እነሱን ከመፍራት የተነሳ በእነሱ ፊት ላለመዋረድ ሲሉ የከበረውን የጌታን እውነት ይሸፋፍናሉ። ጴጥሮስ ግን እኔ ቅዱሳን ልባችሁን ላነቃቃ ነው ይሄንን መልእክት የጻፍኩት ይላል። እና አገልጋዮች፣ ወንጌላውያን፣ አስተማሪዎች ልናስተምር፣ ልንናገር፣ ልንቀሰቅስ ይገባናል። ምክንያቱም ማንም ይዘባበትበት እንጂ ይሄ የከበረ እውነት ስለሆነ ማለት ነው። ጴጥሮስ ስለ ወደፊቱ የሚናገር ብቻ እንዳይመስለን። በመጨረሻው ዘመን ብሎ ስለተናገረ እሱ ባልነበረበት ወይም እሱ በማይኖርበት አሁን እኛ ባለንበት ዘመን የሚመጣ እንዳይመስላችሁ። እሱም በነበረበት ዘመን እነኚህ ዘባቾች ነበሩ። ምክንያቱም ቃላቶቹን ስትመለከቱ በአሁን ጊዜም የሚናገሩ ቃላቶች ናቸው። እንዲህ ይላሉ፣ ይናገራሉ እያለ አሁን እየተናገሩ ያሉትን ነገር ስለሚያነሳ ማለት ነው። መጨረሻ የሚባለው ጌታችን ኢየሱስ ክርስቶስ ወደ ዓለም የመጣበት ገላትያ ምዕራፍ 4 ቁጥር 4 ላይ እንደምትመለከቱ ከሴት የተወለደ ልጁን በመጨረሻው ዘመን ላከ ብሎ የተናገረ ኢየሱስ የመጣበት ዘመን፣ መንፈስ ቅዱስ የወረደበት ዘመን፣ መንፈሴን በስጋ ለባሽ ላይ አፈሳለሁ። መቼ? በመጨረሻው ዘመን። ስለዚህ ይሄ መጨረሻው የሚባለው ኢየሱስ ክርስቶስ ከተገለጠበት መንፈስ ቅዱስ ከወረደበት ጊዜ ጀምሮ አሁን ያለንበት ዘመን ሁሉ ምን ተብሎ ነው የሚጠራው? የመጨረሻ ዘመን ተብሎ ነው የሚጠራው። እኔና እናንተ በመጨረሻው መጨረሻ ላይ ደርሰናል እና ወደ ፍጻሜ ዘመን እንደመጣን የሚያሳስብ የከበረ የእግዚአብሔር ቃል ነው። እነዚህ ሰዎች ለምንድን ነው በእውነት ላይ የሚቀልዱት? ለምን ይዘብታሉ? አንድ እውነትን እንዴት እንደሚናገር ተመልከቱ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች ይላል። ምኞታቸውን መከተል ስለሚፈልጉ ማለት ነው። የልባቸውን ፈቃድ ማድረግ ስለሚፈልጉ ማለት ነው። ጠያቂ እንዳለ ማሰብ አይፈልጉም። ፍርድ እንዳለ ማሰብ አይፈልጉም። ስለዚህ ይሄንን ለመሸፋፈን ሕሊናቸውን ከወቀሳ ነፃ ለማውጣት ኧረ ዝም ብሎ ነው ሽብርተኛ ብቻ የሚናገረው ነገር ነው ብለው ይናገር። እንደ ማስረጃ የሚያነሱት እስቲ ተመልከቱት፣ አባቶች ከኖሩበት ዘመን ጀምሮ ሁሉም ሰላም ነው፣ ሁሉ ሰላም ነው፣ መጨረሻ መጨረሻ እያሉ ዝም ብሎ ልብ ያረዳሉ እና የሽብርተኛ ንግግር ነው ይላሉ። የጌታችን የኢየሱስ ክርስቶስን ዳግም ምጽአት ቀመር የሚያወጡ ሰዎች፣ ቀን የሚናገሩ ሰዎች የነኚህ ሰዎች አንዱ ሲሳይ ናቸው። ምክንያቱም በዚህ ዓመተ ምሕረት እንደ ሂሳቡ መሰረት ብለው ይናገራሉ። ባሉት ቀን አይመጣም። አይ ይቅርታ ይላሉ፣ ያሻሽላሉ፣ በዛ ቀን አይመጣም። አያቸው፣ እንዲህ አይነት አታላዮች ናቸው። መጨረሻ መጨረሻ ምንም መጨረሻ የለም ብለው ይናገራሉ። ኢየሱስ በነበረበት ዘመን የነበሩ ሰዱቃውያን እንደዚህ አይነት እምነት ነበራቸው። ለእነሱ ትንሣኤ የሚባል ነገር የለም፣ መላእክት የሚባል ነገር የለም። ሁሉ በቃ ይወለዳል፣ ይኖራል፣ ይሞታል፣ ደግሞ ሌላ ይወለዳል፣ እንደዚህ እያለ ይቀጥላል እንጂ ምንም መጨረሻ ምናምን የሚባል ነገር የለም ብለው ነው የሚያስተምሩት የነበረው። እነዚህ ሰዎች ዋነኛ ዓላማቸው ግን ግራ ስለተጋቡ ሳይሆን እንደ ልባቸው ምኞት ለመኖር ስለሚፈልጉ ብቻ ነው ይሄንን አይነት ትምህርት እያመጡ ሰዎችን ግራ የሚያጋቡት። ጴጥሮስ የእነኚህን ሰዎች ትምህርት ውሸት እንደሆነ ለማሳየት ሶስት ዋነኛ ነገሮችን ያነሳል። የመጀመሪያው ምንድነው? ፍጥረትን ነው የሚያነሳው። ቁጥር 5 ላይ እንደዚህ ነው የሚለው፣ ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም ብሎ ነው የሚናገረው። እግዚአብሔር ፍጥረትን በፈጠረበት ቀን ዘፍጥረት ምዕራፍ 1 ቁጥር 6 ላይ እግዚአብሔር ውሃን ከውሃ የሚለይ ጠፈር በውሆች መካከል ይሁን አለ። እዛው ቁጥር 9 ላይ ዘፍጥረት ምዕራፍ 1 ከዚያም እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይከማች፣ ደረቁም ምድር ይገለጥ አለ፣ እንዳለውም ሆነ ይላል። ክብር ለጌታ ይሁን። የእግዚአብሔር ቃል ስልጣኑን ተመልከቱት። ጴጥሮስ እንዲታይ የፈለገው እሱ እግዚአብሔር አለ፣ ብርሃን ሆነ። ብርሃን ከሆነ በኋላ እግዚአብሔር የፈጠረውን ዓለም ከውሃ ለየው። ከምድር በታች ውሃ አስቀመጠ፣ ደግሞም ከምድር በላይ ጠፈር አደረገ እና ደረቅ ምድር ደግሞ ፈጠረ ብሎ ይናገራል። እግዚአብሔር ምድርን በውሃና በውሃ መካከል አድርጎ ነው የፈጠራት። የእግዚአብሔር ቃል ፈጣሪ ዛሬ የምንኖርበትን ዓለም ስንት ጉዳችንን የተሸከመ ዓለም በእግዚአብሔር የቃሉ ስልጣን የተፈጠረ ዓለም ነው። ስለዚህ የእግዚአብሔር ቃል ማንም ዘባች ተነስቶ የሚያቃልለው አይደለም። የእግዚአብሔር ቃል ፈጣሪ ቃል ነው። ፈጣሪ ቃል ነው። እሱን ነው የመጀመሪያ የሚያሳያቸው። ሁለተኛ ቁጥር 6 ላይ የምትመለከቱት ስለ ጥፋት ውሃ በማንሳት ነው። ቁጥር 6 እንደዚህ ነው የሚለው፣ በዚያን ጊዜ በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይላል። ኃጢአት በምድር ላይ ያቆጠቆጠ ሲመጣ፣ ሰዎች ከእግዚአብሔር ይልቅ የራሳቸው ምኞት ሲከተሉ፣ እግዚአብሔር በቃሉ ስልጣን የፈጠረውን ዓለም በቃሉ ስልጣን አሁን ደግሞ ሲፈርድበት ይታያል። እና እግዚአብሔር ዓለምን አጠፋ። ምን እያለ ነው? እግዚአብሔር ፍጥረትን ፈጥሯል። ፍጥረትን ከፈጠረ በኋላ እንደ ፍጥርጥራቸው ብሎ የተወ ሳይሆን እግዚአብሔር ጣልቃ እየገባ በዓለም ላይ ይፈርዳል እና ሁሉ እንደነበረ ነው ያለው። ውሸት፣ ሁሉ እንደነበረ አይደለም። ይሄ የምንኖርበት ዓለም ከጥፋት ውሃ የተረፈ ዓለም፣ ድጋሚ የታደሰ ዓለም ላይ ነው የምንኖረው እንጂ እግዚአብሔር እኮ ምድርን በውሃ አጥፍቷል ከዚህ በፊት።
ስለዚህ የማይሆን ነገር አይደለም የተነገረው ነው። ስለዚህ እግዚአብሔር ጣልቃ እንደሚገባ በማሳየት ሁለተኛው ማስረጃ ያስቀምጣል። ሶስተኛው ማስረጃ አሁን ያሉትም ተጠብቀዋል የሚል ነው። አሁን ያሉትም ተጠብቀዋል። ቁጥር 7 እንደዚህ ነው የሚለው፣ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉባት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። ልክ ለዳዊት እንደተነገረ ማለት ነው። ቅባቱ ዘይቱ አናትህ ላይ የሚፈሰው ለአንተ ተጠብቋል እንደተባለው ማለት ነው። እግዚአብሔር ምድርን ለአንድ የሆነ ነገር አዘጋጅቷታል፣ ይጠብቃታል። ክፋት፣ አመፅ፣ እንዲህ ልብ መሄድ፣ የእግዚአብሔርን እውነት ማላገጥ በእግዚአብሔር እውነት ላይ ይታያል። እግዚአብሔር ዝም ብሏል። አንድ ቀን ግን አይቀርም፣ እግዚአብሔር በምድር ላይ ይፈርዳል ብሎ ነው የሚናገረው። ስለዚህ የሚናገርበት ዋነኛ ሐሳቡ ምንድን ነው? የእግዚአብሔር ቃል ፈጣሪ ቃል ነው። የእግዚአብሔር ቃል የሚፈርድ ቃል ነው። የእግዚአብሔር ቃል በእሳት፣ ምክንያቱም እዚች ጋር አንድ ቃል ልብ በሉ፣ በዚያው ቃል ለእሳት ቀርተዋል ብሎ ነው የሚናገረው። የእግዚአብሔር ቃል ፈራጅ ቃል ነው፣ ፈራጅ ቃል ነው። እና ምን ይሁን ታዲያ ምን እናድርግ ቢባል ይህ እውነት እውነት እንደሆነ የምናምን አማኞች እግዚአብሔርን በመፍራት በቅድስና ለተጠራንበት እውነት ለመኖር ልባችንን ያነቃቃል። የዘመነ ፍጻሜ ትምህርት ዓላማው ምንድን ነው ቢባል እኛን ምሁር ማድረግ አይደለም፣ እኛን መንፈሳዊ ማድረግ ነው። ዓለም ወዴት እንደምትሄድ እናውቃለን። እንዲህ ከሆነ ምን የሚያስደነግጥ ነገር የሚያስጨንቅ ነገር አይኖርም ማለት ነው። ዓለም ወደ ፍጻሜ በእግዚአብሔር ፕሮግራም ነገር ሁሉ እየሄደ እንደሆነ ልብ ይላል ማለት ነው። የዘመነ ፍጻሜን ትምህርት ከእግዚአብሔር ቃል የተረዳ ሰው አይናወጥም ማለት ነው። አለመናወጡ ብቻ አይደለም፣ በቅድስና እግዚአብሔርን በመፍራት ለእግዚአብሔር በመሰጠት የሚኖር ይሆናል ማለት ነው። እግዚአብሔር ሆይ ልባችንን በዚህ የከበረ እውነት እንድታነቃቃ፣ እግዚአብሔር ሆይ መንፈሳችንን እንድትቀሰቅስ፣ ለጽድቅ ሕይወት፣ ለቅድስና ሕይወት አንተን ለመፍራት ልባችንን እንድታበረታ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በእውነት ይህንን የከበረ እውነት ለሰዎች ሁሉ ለማድረስ አንደበታችን የተከፈተ እንዲሆን እግዚአብሔር ሆይ ከሰው ጋር አብረን የምንናወጥ ሳይሆን ጌታ ሆይ የምትመጣውን ንጉሥ፣ የዘላለሙን ንጉሥ፣ ሁሉን አጥፍተህ ብቻህን ከብረህ የምትኖረውን የከበረውን ያንተን መንግስት የምናውጅ ሰዎች እንድታደርገን እንጸልያለን። ክብር ለስምህ ይሁን፣ በኢየሱስ ክርስቶስ ስም አሜን።